አሁን ከዛ ከእሱ ጋር ከተጋቡ 10 ወራቸው ነው፣ አንድ አመት ነው። እና እሷ ልክ ስታረግዝ ያው ሰው ቤት ስራ ሴትዮዋ ጋር እየሰራች 9 ወር ሙሉ እስከምትወልድ ስራ እየሰራች ነበር። ከእሱ ጋር ብዙም አይገናኙም ነበር። እና በዛ ወቅት ላይ እርግዝና ላይ ብዙ አንዳንድ መጥፎ መጥፎ ነገር በንዴት አንዳንድ ነገር ተናግራ፣ ያው حامل ሆና ሆርሞኗ ምናምን ተቀይሮ ብዙ ነገር ተናግራለች። እና በንዴት እኔ እኮ ኒካህ እያለሽ ከኔ ጋር እንዴት ኒካህ ታስሪያለሽ? ምን አዋለ ምን ታመጣለህ ምናምን ብለዋለች በንዴት። ያው እሱም አንዳንድ ነገር አናዳው ማለት ነው። እና አሁን እሷ ደግሞ በቁርአን እምላለሁ፣ እኔ ከዚህ በፊት የነበረኝ ትዳር ላይ ምንም ነገር ኒካሄን አውርጄ ነው፣ ከፈታኝ በኋላ ነው እንግዲህ ከእሱ ጋር ትዳር ያገባሁት። እሱ ደግሞ ይሄ ነገር ትክክል አይደለም፣ እንደ አዲስ ኒካህ ማሰር አለብን እያለ ነው። እሷ ደግሞ እኔ ደግሞ ይሄ ነገር አያስፈልግም እያልኩት ነው።
የመጀመሪያ ኒካህዋ የመጀመሪያ ባልዋ ፈታ ነበር እሱ ጋር የመጣችው?
አዎ፣ እሱም ድምፅ አለ።
ከዛ በኋላ እንደተጋባች
ድምፅ
እንትን ነው፣ እኔ አግብታ እንደምታውቅ ሁሉ አላውቅም፣ አግብቼ አላውቅም ነው ያለችኝ፣ እኔም ማለት ነው።
እሺ።
ከዛ የሆነ ሰው ታሞ ቁጥር ተቀብዬ ቤተሰብ ገጠመኝ አገኘሁኝ። ስጠይቅ እኔ ቤተሰብ የለኝም ብላ በሸሪያ ፍርድ ቤት ነው ኒካ የተሳሰር ነው ማለት ነው። ከዛ ቤተሰቦቿ የወንድሟ ሚስት ነበረ፣ ደውዬ ስጠይቅ ኒካ አላት ብለው ባሌ የተባለውን ቁጥር ሰጡኝ ማለት ነው። ሲሰጡኝ በዛን ሰዓት የ3 ወር እርጉዝ ናት። እሷም 3 ወራችን ከተገናኘን ቁጥር ሲሰጡ ሲጠይቃቸው አዋላት እኛ ጋር ልጅየው ቤተሰብ ሆኖ እየኖረ ነው። ወንድሟ ጋራ ሚስጥር ካላቸው ወንድሟ ሞቷል አላህ ይማረውና እሱን ጋር አውርተው ከሆነ ጠይቀው ብለው ቁጥሩን ሰጡኝ። ሳወራው በሰዓቱ ላይ ያው እንግዲህ ሚስቱን ሲያገቡበት አንድ ሰው ስሜትም አለ ተናገረኝ። በስሜትም ሊሆን ይችላል። አሁን ደግሞ እሷን ስጠይቃ በሰዓቱ ላይ አንድ ወር አደርኩኝ ዝም ብያት። በኋላ ፈታይ ስትለኝ ኢትዮጵያ ኒካ አለሽ ብለዋል። ሁለት ኒካ እኮ አይኖርም በእስልምና ብዬ ስጠይቃት እሷም ኒካ አለኛው ግን ይዤበት የመጣሁ ገንዘብ የለም ልጅየው ኒካ አለኛው ብላ በ record ስንደራረግ ኒካ አለኝ ግን ያመጣሁበት ነገር የለም፣ እዛ ሀገር ስመጣ ከድቼዋለሁኝ ብላ ስትለኝ record ዷን አስቀመጥኩኝ። Record ዷን አሁን ሙቤ ላይ record ዷን ላኩኝ ማለት ነው። እሷ ባላለኝ ይዤበት የመጣሁት ገንዘብ የለኝም፣ እንደውም 500 ብር ነው ሀቅ ይዤ የመጣሁት፣ ሌላ ይዤበት የመጣሁት የለኝም። የኒካ ባላለኝ እዚህ ሀገር ስመጣ ከድቼዋለሁ ባሌ ነው ብላ እነስሙ እየጠራኝ ተናገረች ማለት ነው። አሁን ያንን ይቅርታ አድርግላት እሱ መጥቼ ፈትቻለሁ አለ። ፈትቻለሁ ካለ በቂ ነው። አሁን ኒካ ይወርዳል ማለት ነው። አስር ዘመን ባንሄድ ግን እኔ አሁን በበፊቱ ኒካ ብቀጥል እንዴት ይታያል?
ቆይ እሷንም
ባለትዳር ከነበረች
የእሷንም ስማት ኡስታዝ፣ ለእሷ ደግሞ ስጣት። አዎ አለች አለች አለች፣ ባለቤቱ ናት። ሀዋ ሰላም አለይኩም። አሁን ያለውን ነገር ለኡስታዝ ደግሞ እሱ የተናገረውን ሰምተሻል። አንቺ ያለውን ነገር ደግሞ ለኡስታዝ አስረጅ።
እኔ ዛሬ 6 ዓመት ነው ኒካ የወረደው። ግን በሱ ኒካ ኢትዮጵያ ያለሽ ብሎ ሲለኝ በሰዓቱ አያወራኝም አይደውልኝም፣ እርጉዝ ነኝ አሁን አለኝ ምን ይጠበስ ብየዋለሁ። ይሄ ነው የኔ ጥፋት እዚህ ላይ ማለት ነው እንጂ ኒካ የለኝም።
የመጀመሪያው ባለቤትሽ ፈቶሻል?
አሁን የዛሬ 6 ዓመት ነው የፈታኝ።
ፈቶሻል? እርግጠኛ ነሽ ተፈተሻል?
አዎ።
ወላ ዝም ብለሽ ስለተራራቃችሁ በራስሽ ዝም ብለሽ በቃ ባሌ የለኝም ብለሽ ነው ወይስ ጠልቄታለሁ ብለሽ ፈትቼሻለሁ ብሎሻል?
ፈቶኛል። እኔ ቁርአን ከፈለጋችሁ አምጡ እምልላችኋለሁ።
No, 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 no፣ እሱ ላይ አልደረስንም። ፈቶሻል። Okay፣ ከፈታሽ በኋላ ይህንን ልጅ አገኘሽው። ከዚህ ልጅ ጋር እንዴት ተጋባሽ?
ያው በስነ ስርዓት ተጋባን።
እኮ ቤተሰብ ጠይቀሽ ነው? ቤተሰብ ጠይቀሽ ነው? ወላጆችሽ አሉ?
ቤተሰብ የሉም፣ በህይወት የሉም ወላጆቼ።
እና የሚቀርብሽ ዘመድ ማን ነው ላንቺ የዳረሽ?
የእሱ ወንድም ነው ወኪል ሆኖ ያሰረኝ።
የእሱ ወንድም እኮ ወልይ ሊሆን አይችልም። ወልይ የለሽም፣ አባት የለሽም፣ ወንድም የለሽም፣ አጎት የለሽም። በአባት
የአባቴን ዘመዶች አላውቅም። በህፃንነቴ ነው የሞቱት።
ማንም ቤተሰብ የለሽም። ስለዚህ ማን ነው የዳረሽ ታዲያ? ያ ቃዲ የሆነው ማን ነው? ቃዲ ሆኖ ሊድርሽ የቀረበው?
ሸሪያ ፍርድ ቤት ነው ያሳሰረኝ።
ሸሪዓ ፍርድ ቤት ሄደሽ ነው ያገባሽው?
ኡስታዝ የተከሰተበትን ክስተት ኡስታዝ እኔ
ችግር የለም። ገባኝ። አሁን አሁን
አስጨርሳት።
ማለት ነው።
ገብቶኛል። ቆይ አንዴ አንዴ
እሷን
ቆይ
ሐቢቢ
እኔ ሳገኛት
ቆይ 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 አንዴ ቢላል፣ ቆይ ቆይ ቢላል፣ ቢላል ቆይ አንዴ፣ ቆይ ቢላል።
አይደለም የተገናኘንበትን ልንገራቸው አንዴ ማለት
ቢላል ቆይ አንዴ፣ ኡስታዝ እየጠየቃት አታቋርጥ። ኡስታዝ ይጠይቅና ከዛ በኋላ
ሐቢብና ቆይማ፣ አሁን እሷ ሸሪዓ ፍርድ ቤት ሄዳችሁ ተጋባችሁ።
ሸሪዓ ፍርድ ቤት የፈቀደልንን ምክንያት እኮ ነው እኔ የማስረዳችሁ። ይቅርታ አድርጉልኝና ማለት ነው በመሀል ገባ። እሷን ሳገኛት ክርስቲያን ነኝ ብላ አገኘኋት ማለት ነው። ሙስሊም አደረኳት።
ምን ሙስሊም አልነበረችም?
ሙስሊም ናት ግና ክርስቲያን ነኝ ብላ አገኘኋት። ሙስሊም አደረኳት ማለት ነው። እኔ ክርስቲያን ናት ብዬ ሙስሊም አደረኳት። ሸሪዓ ፍርድ ቤቱን ቤተሰብ የለኝም፣ ቤተሰቦች ክርስቲያን ናቸው እና እንደዚህ ነው ብላ ስትናገር እሷ እዛ ሸሪዓ ፍርድ ቤቱ ቤተሰቦቿ ክርስቲያን ከሆኑ ይበቃል በሚል እንዲሁም የአድራሻ ሸሪዓ ፍርድ ቤት ያገሯ ምናምን ጠይቀው ነበረ። ሰው አላቅም ቁጥር አላቅም ብላ እምቢ አለ። የእኛ ራሳችን ደውለን ሸሪዓ ፍርድ ቤቱ የሀገሯን ሸሪዓ ፍርድ ቤት እንጠይቃል ብለው ነበር ማለት ነው። ቤተሰብ የለኝም፣ ቤተሰብ ከሌለኝ እኔ ላላገባ ነው እንዲሁም መልቂያማ ጠይቃቸዋለሁ አለቻቸው ማለት ነው። እንደዛ ስትላቸው ሸሪዓ ፍርድ ቤቱ ብዙ አመላልሶ ፈቀደ እንጂ ወንድሜም ዝም ብሎ ኒካ አላሰረም። ሸሪዓ ፍርድ ቤት ተመላልሶ ተጣራ። ቤተሰብ የለኝም ቤተሰቦችም ክርስቲያን ናቸው ስትል እንደዛ የሌላ እምነት ተከታይ ከሆነ እሷ ዲን እስላምን ተቀላቅላ ከሆነ እንትን አይልም ተባለ ማለት ነው። ምንም ችግር የለውም ተብሎ ታሰርን። በኋላ ደግሞ እሷ እምነቴን የቀየርኩት የእሱ ኒካ ይለቅሻል ስላሉኝ ነው ኒካዬን አላወርድልኝ ብሎ ያንኛው አለችኝ። ይሄ ነገር ነው አሁን ውዝግብ የፈጠረው ማለት ነውና ይቅርታ አድርጉልኝ በመሀል ስለገባሁ አናግሯት።
ላ ችግር የለም። إذن فيه إشكاليات። እንደዚህ አይነት መሳኢሎችን በጣም ከባድ ናቸው። እንደዚህ አይነት መሳኢሎች ቀጥታ ወደ ሸሪዓ ፍርድ ቤት ካልተመለሰ ዝም ብሎ እንደዚህ አየር ላይ ፈትዋ የሚሰጥበት ጉዳይ አይደለም። ውስብስብ የሆነ ነገር ነው ያለው። አንደኛ ሙስሊም ካልነበረች ወደ እስልምና የመጣች ከሆነ ሸሪዓ ፍርድ ቤት ሊድራት ይችላል፣ ችግር የለውም። ሁለተኛ የመጀመሪያ ባሏ ፈቷት ከሆነና ወልይ ከሌላት አሁንም ሸሪዓ ፍርድ ቤት ሊድራት ይችላል። በዚህ መልክ ከተጋባችሁ በኋላ በመካከል ችግሮች የተፈጠሩ ከሆነ ያንን ችግር ከታየ በኋላ አብራችሁ መሄድ ትችላላችሁ ወይም አብራችሁ መሄድ አትችሉም የሚለውን ነገር ሕኩም መሰጠት ይችላል። አሁን ያለው ግን ውስብስብ የሆነ ነገር ነው። አንደኛ ልጅቷ ከእስልምና ወጥቻለሁ ብላለች እያልክ ነው አንተ። እሷ የምትለው ያለችውን ደግሞ ሌላ ነው። አንቺ ከእስልምና ወጥቻለሁ ብለሻል?
እኔ በሰዓቱ ወጥቼ ነበረ።
ብለሻል እህት?
አዎ ብያለሁ።
ከእስልምና ጨርሰሽ እ?
ብያለሁ።
ሰዓቱ በሰዓቱ ነው የምትለው።
እንደዛ በሰዓቱ ብያለሁ።
أخي الفاضل طيب፣ እንደዚህ አይነት መሳኢሎች ይኸውልህ ሞቤ፣ እንደዚህ አይነት የፊቅህ መስአላዎች በጣም ከባድ ናቸው፣ የረቀቁ ናቸው። እንደዚህ አይነት ነገራቶች እነዚህ በቀጥታ ወደ ሸሪዓ ፍርድ ቤት ሊመለሱ የሚችሉ ነገር ናቸው። ወይ አብረው መሄድ የሚችሉበትን መንገድ ይታያል፣ አሊያም ደግሞ ሊለያዩበት የሚችሉበት ነገር ይኖራል። ምክንያቱም ውስብስብ አለው። ውስብስብ የሆነ ነገር ሁልጊዜ ወደ ሸሪዓ ፍርድ ቤት ተመልሶ ሸሪዓ ፍርድ ቤት ነገሩን ካጣራ በኋላ ነው ሁክም መስጠት የሚችለው።
Okay እሺ።
ስለዚህ እንደዚህ አይነት መሳኢሎችን ልክ ከበድ ያሉ ነገራቶች ሲሆኑ በቀጥታ ወደ ሸሪዓ ፍርድ ቤት መመለስ ነው ያለባቸው። እነሱ የት ነው የሚኖሩት?
ሳኡዲ ናቸው ሁለቱም። ሳኡዲ ናቸው።
የት ሀገር ነው የምትኖሩት? ሳዑዲ የት ሀገር?
ሪያድ ነን።
ሪያድ።
ሪያድ። Okay። እኒያው እስኪ አንድ ሼክ አለ፣ የእኛ ልጅ ነው፣ እዚህ አፍሪካ ቻነል የሚሰራ አንድ ትልቅ ሼክ አለ። እሱ ጋር ልደውልና የእሱን አድራሻ ሰጥቻችሁ እሱ ጋር ሄዳችሁ ተነጋግራችሁ የሚሆነውን ነገር ያደርጋል። የዚህ አይነት ውስብስብ ነው። አሁን በዛው ይሰብታል መቀጠል ትችላላችሁ ከተባለ ምናልባት ህጋዊ ካልሆነ ሐራም ላይ ዚና ላይ ወድቃችሁ እንዳትሄዱ። የሚፈቀድ የሆነ ከሆነ ደግሞ ነገሩን ከታየ ምናልባት ሊሰብትላችሁ ይችላል። እንደዚህ አይነት መስአላዎችን በእንደዚህ አይነት እንትን ላይ አየር ላይ ማቅረቡ ጥሩ አይደለም።
Okay እሺ።
طيب።
አይ፣ ልጁ እኮ ልጁ ያው ኒካ ያሰረችው ልጅ እሱ እኔ ከ6 ዓመት በፊት ኒካዬን አውርጄ ያለው ባለቤቴ አይደለችም ያለው ድምፅ አለ። ስልክም ተደውሎለት እንደዛ ብለዋል ልጁ።
ማን የትኛው ባልዋ የነበረው የመጀመሪያ?
የመጀመሪያ የመጀመሪያ ባሏ።
የመጀመሪያ ባልዋ የነበረ ፈትቻታለሁ የሚል ማስረጃ አለ።
አዎ ማስረጃ አለ።
እሱ በትክክል ፈትቻለሁ ያለው ከሆነ እሷ ከዛ በኋላ ከዚህ ልጅ ጋር የተጋባችውን ሐላል ነው።
እኮ እሱ ነው እኮ እኛ የምንለው። አዎ እሱ እኮ አለ። ልጁም ትናንትና እዚህ live መጥቶ ነበረ፣ ለመግባት ሞክረዋል። ድምፅ አለ። እኔ ከ6 ዓመት በፊት ባለቤት የነበረች አግብቼ ልጅ መውለድ እፈልጋለሁ ፍታኝ ስትለኝ ኒካሁን አውርጄላታለሁ፣ ከኔ ጋር ኒካህ የላትም ብለዋል ልጁ። ቀርቤም ለመናገር ተጠልቅ አዎ።
ተጠልቃል። إذن ተጠልቃለች። ከዛ በኋላ ደግሞ ሸሪዓ ፍርድ ቤት ሄዳ ነው ያገባችው ይች ልጅ።
አዎ።
ስለዚህ በሐላል ነው የተጋቡት።
በሐላል ነው የተጋቡት።
በሐላል ነው የተጋቡት። አሁን በመካከል ያለው እሽካልያቱ ምንድን ነው?
በመካከል እሽካል እሷ እርጉዝ በነበረች ጊዜ ተናዳ አንቺ እኮ ኒካህ እያለች ነው ኒካህ ከኔ ጋር ያሰርሽው ምናምን ሲላት፣ አዎ በቃ ምን ታመጣለህ ምናምን እንደዛ ብላ ብለዋለች። ያው እሷም በወቅቱ حامل ነበረች፣ እዛም ሰው ቤት ነበር የምትሰራው። ትንሽም ብስጭትም ነበረባት እና እንደዛ ያልኩት ስላናደደኝ ነው። እኔ እወደዋለሁ፣ አሁንም ከየልጅ አባት ነው፣ አብሬው መኖር እፈልጋለሁ። እኔ ኒካሄ ትክክል ነው፣ በእሱ ላይ ኒካህ ያለብኝ ኒካህ አላረኩም። በወቅቱ እንደዛ ተናድጄ ነው እንደዛ ያልኩት። እሱ ደግሞ አይ ይሄ ነገር ትክክል አይደለም እና ይጠየቅልኝ ስላለ ነው ኡስታዝ። ቁርአን ይዤ እምላለሁ።
በዚህ መልክ
ከፈለጋችሁ ልጁ ጋርም እንደገና እዚሁ ይደወልለትና ልጁ ደግሞ
አይደለም፣ አሁን ወደ እሱ ነው ረጃው፣ ወደ እሱ ነው ሙቤ። አሁን ያለው ምንድን ነው? እነሱ በሐላል ናቸው የኖሩት። በመካከል ሊጣላሉ፣ ባልና ሚስት ብዙ ነገር ሊባባሉም ይችላሉ። 5-6 ዓመትም ሊለያዩ ይችላሉ። በመካከል ወይ በቃዲ ሸሪዓ ካልተፋቱ ወይ ባልየው ፈትቼሻለሁ ካላላት አብረው ነው ያሉት። ፍቻ አይሆንም። ምናልባት በተስማሙበት ሰዓት ላይ መሰባሰብ ይችላሉ። ስለዚህ አሁን ወደ እሱ ነው የሚመለሰው። እሱ ፈቃደኛ ሆኖ አብረዋት ለመኖር ፈቃደኛ የሆነ ከሆነ ምንም አቅድም አያስፈልጋቸውም። ዝም ብሎ መሰባሰብ ይችላሉ። ምክንያቱም በመካከል ጠላቅ የለምና።
ጠላቅ የለም።
በመካከል ጠላቅ የለም። ጠላቅ የለም። የፈለገችው አይነት ጩኸት ብትጮህ፣ የፈለገች ንግግር ብትናገር ጠላቁ አይወድቅም። ጠላቅ የሚወድቀው ከሱ ነው። ወይ ወንድየው ፈታሁሽ ማለት አለበት ባል፣ ወይም ደግሞ ሸሪዓ ፍርድ ቤት ጉዳዩን አይቶ ሸሪዓ ፍርድ ቤት ያፋታት ከሆነ ነው። ከዚህ ውጭ በመካከላቸው ለሚፈጠረው ችግር ያንን ችግር ጠላቅ ደረጃ ላይ ሊያደርስ የሚችል አይደለም። ስለዚህ እሷም ከፈለገችው እሱም ከፈለጋት መሰባሰብ ይችላሉ። لا يمنعهم في شيء።
በቃ ይሄ ነው እኔም ያው ኡስታዝ ያልኩት። በቃ እሷም እንግዲህ በቁርአን እምላለሁ አዎ፣ በቁርአን እምላለሁ እኔ እንደዛ ያልኩት
ወደ እነሱ ነው የሚመለስ። ما يحتاج ቁርአንም አያስፈልግም እንጂ ቁርአንም አያስፈልግም። በሐላል ተጋብተዋል። ከዛ በኋላ የፈለገችውን ትጩህ፣ የፈለገችውን ታድርግ። እሱ አምኖበት ነገሩ መሰባሰቡ የፈለገ የሆነ ከሆነ መሰባሰብ ይችላሉ። አዲስ አቅድም አያስፈልጋቸው።
አዎ፣ ደግሞ عندهم طفل جديد يعني من لسه عمره شهر واحد እና እሱም
ምንም
ስለዚህ
ምንም አይደለም። ያኛው የምትለው ያለው ሰውዬ በትክክል የፈታበትን መረጃ ካለ ምንም ችግር የለውም። ከዛ በኋላ ሸሪዓ ፍርድ ቤት በቃ ሸሪዓ ፍርድ ቤት ከዳረላቸው بعد الطلاق በሴት ልጅ ከተፈታች በኋላ ሶስት period ብቻ ነው ማየት ያለባት።
ኧረ አለ አሰማሃለሁ፣ ድምፅም አለ ኡስታዝ።
ሶስት period ካየች በኋላ ማንኛውም ሰው ልታገባ ትችላለች። ምናልባት period ማታይ ከሆነ ደግሞ 3 ወር ትጠብቃለች። ከዚህ በኋላ መጋባት ይችላሉ። በዚህ መካከል ግን አይፈቀድም። ሶስት period እስካላየች ድረስ፣ 3 ወር እስካልሞላች ድረስ የመጀመሪያ ፍችና ሁለተኛ ፍች መጋባት አይችሉም ነው። አሁን እሱ ከፈታት በኋላ ከዘመናት በኋላ ተገናኝታ ከዚህ ሰውዬ ጋር ከተጋባች አቅዱ ሐላል ነው። በመካከል ለተፈጠረው ግጭቶች እነሱ ናቸው የሚያዋጣቸው ከሆነ መሰብሰብ የሚችሉት፣ የማይሆን ከሆነ ደግሞ በራሳቸው መወሰን የሚችሉት እንጂ አሁን ባልና ሚስት ናቸው። ፍች ሊወድቅ የሚችልበት means የለም። አንዳንዶቹ እንዳውም 6 ዓመት 7 ዓመት ተለያይተናልና አዲስ አቅድ ያስፈልገናል ይላሉ። የለም እንደዛ አይነት ነገር። ጠላቅ ከሌለ፣ ከሸሪዓ ካልመጣ፣ ሸሪዓ ፍርድ ቤት ራሱ ካላፋታቸው ወይ ባልየው ፈትቼሻለሁ ካላላት በስተቀር ጠላቅ የፈለገ አይነት ዘመንም ቢኖሩ ተፈታለች አትባልም ሴት ልጅ። ይህንን እናውቅ ይገባል። ብዙዎቹ Middle East ላይ ያሉ እህቶቻችን 3 ዓመት ባሌ ጋር ተለያይተናልና ተፈትቻለሁ ማለት ነው እያሉ በየአደባባዩ የሚያገቡ አሉ። ዝሙት ነው እየፈጸሙት ያሉ። በትዳር ላይ ትዳር አይቻልም። ወይ ባልየው መፍታት አለበት፣ አሊያም ደግሞ ሸሪዓ ፍርድ ቤት ጉዳዩን አስረድታ ከገባው ሸሪዓ ፍርድ ቤት፣ ሸሪዓ ፍርድ ቤት አይቶ ሸሪዓ ፍርድ ቤት ካፋታት መፋታት ትችላለች። ከዚህ ውጭ ግን በራሳቸው 2 ዓመት፣ 3 ዓመት፣ 4 ዓመት ተለያይተናል ብለው ፍቺ የመሰላቸው ከሌላ ባል ጋር እየተጋቡ ያሉ እህቶች ዝሙት ላይ ናቸው። ማቆም ነው ያለባቸው፣ መቶበት ነው ያለባቸው።
መርሐባ፣ ሰምተሃል ቢላል? እንግዲህ ያው ስለዚህ ኒካህ እንግዲህ አሁን አዲስ ኒካህ ማሰር አለብን የምትለው ነገር ትክክል አይደለም። ስለዚህ ኒካህ ትክክል ነው እና አያስፈልግም።
እሺ።
ችግር የለም። መርሐባ። እኔም
እሷ እንግዲህ አፉ በለኝ፣ በወቅቱ በንዴት ተናድጄ ነው እንደዛ ያልኩ ብለሃለች። ይቅርታ አድርግልኝ፣ የልጄ አባት ነው፣ እወድሃለሁ እና እሱ ከፈለገና ፍላጎቱ ካለው እኔ በንዴቱ በወቅቱ እንደዛ ያልኩት፣ ግን ፍላጎቱ ከሌለው ምንም አላረግም ብላለች። እና አንተ እንዴት ነው ቢላል፣ ተቀብለሃል? ይቅርታ አድርግልኝ ብላለች።
እኔ ችግር የለብኝም። እኔ እኮ ተናግሬያለሁኝ። እኔ በቃ እምነቴ ጋር እንዳያጋጭኝ ይህን ነገር እናንተ ፍቱት ነው እንጂ ያልኩት። በእንደዚህ አይነት በኩል እኔ ችግር የለውም፣ ምንም ችግር የለብኝም።
ያው በዚህ አጋጣሚ ኡስታዝ እሱም ሰለምቴ ነው።
إذن خلاص.
እሱም ያው ሰለምቴ ነው።
ማሻአላህ ተባረከላህ። አላ ኩሊ ሐል ምንም ችግር የለም። ሰው የማያጠፋ የለም። ያጠፋችውን ነገር አንተ ይቅር ብለሃት የሆነ ከሆነ ኢንሻአላሁ ተዓላ ለወደፊቱ ነገራቶች አስተካክላችሁ አብራችሁ መኖር ስለምትችሉ አፉ አፉ ተባብላችሁ ያንን ቅሬታውን ትታችሁ መቀጠል ትችላላችሁ ኢንሻአላሁ ተዓላ።
እሺ ቢላል።
መርሐባ፣ እኔ ችግር የለብኝም። እኔ ቢያንስ የኔ ልጅ ይዛ በዚህን አጋጣሚ ክፍተት ተጠቅሞ ማንም እንዲያሳቃት አልፈልግም። ልጄን ይዛለች። እኔ ጋም አለመሆን ብትፈልግ ማንም እንዲያሳቃት አልፈልግም። እኔ በእንደዚህ አይነት በኩል ችግር የለብኝም። ሴት ልጅ ናት፣ ጥፋትም ሊጠፋ ይችላል። እኔ ነገ ጧት አላህ ጋር እንዲያልጣላ ነው እንጂ ጥያቄ የሚያቀረብኩት ማንም እንዲያሳቃትም አልፈልግም። የተራራቅንበትን መንስኤም እንዲታውቁ ነው ጥያቄ የሚያቀረብኩት። ትናንትናም ማንም እንዲናገራትም አልፈልግም። ማንም የመናገር ሞራል የለውም። አስጠየቅም የምጠየቅበት እኔ እና እሷን ነገ ጧት ካላህ ዘንድ ያው መጠየቅ አይቻልም። ስለተባበራችሁንም ደግሞ ጀዛችሁን አላህ ይክፈላችሁ። ለሁሉም ነገር ከጎናችሁ 24 ሰዓት የነበራችሁ ለእናንተ ቃላት የለኝም። ጀዛችሁን አላህ ይክፈላችሁ። እኔ ቅዋ የለኝም።
እሺ።
حياكم الله، بارك الله فيكم، جزاكم الله خيرا። አላህ ይሰብስባችሁ ኢንሻአላህ። አላህ ስብሐነሁ ወተዓላ ከዚህ ያሳለፋችሁትን ነገር ያንን ነገር አላህ ያዓውዳችሁና ተሰባሰቡ። አንተም ይቅር በል፣ እሷም ይቅር ትበል። ካሁን በኋላ አንቺም አደብ ይኑርሽ። ሴት ልጅ አላህ ስብሐነሁ ወተዓላ ያልፈቀደውን ነገር ካዘዛት ነው እንጂ ባሏን አልታዘዝም የምትችለው። አላህ በፈቀደው መሰረት ግን ሰምዐን ወጣዓተን ማለት አለባት። ስለዚህ የአላህ አምር ነው። ሴት ልጅ ባሏን በሚያዛት ጊዜ ቢልማዕሩፍ የሆነ ነገር መርሐባ ነው ማለት ያለባት እንጂ እንደ ፍላጎቱ አፏ እንትን ልታደርግ ጥሩ ስለማይሆን ይህንን ነገር ካሁን በኋላ አስተካክዩ። አንተም ጀዛከላሁ ኸይረን ነገሩ ይቅር በማለትህ አላህ ይሰብስባችሁ። ሙቤ ባረከላሁ ፊክ። ወላሂ እኔ የሆነ ፕሮግራም ላይ ሁኜ ነው ስትደውልልኝ በቃ የሆነ ጉዳይ ቢኖረው ነው ብዬ ነው የገባሁኝ ዘልዬ።
ሹክረን ኡስታዝ፣ አፉ በለኝ። ባረከላሁ
حياك الله حبيبي። لا لا أبشر፣ جزاك الله خير።
حفظك الله፣ አላህ ይጠብቅ።
يحفظكم። አሚን ወያ።